እሳት ሆነሃል። እንዳልችለው አውቀ ፈጥነ ተገኝተሃል። የፍርሃቱን ሽታ የእሳቱን ግለት ቀድመ በልውና ስታሳጣው ጉልበት ቀርቶ የሞቴ ዜና ሲወራ መኖሬ እንዴት አልጨምር በላይ በላይ ቅኔ። እንደገናም ባያውቅ ዳግም እድል ባይሰጥ ይችል ነበረ የጌታን ደጅ ሊረግጥ። እየተደገፈ በማይሰፈር ጸጋ እንደኔ የቆመ ስንቱን ቤት ይቁጠረው፣ ስንቱን ቤት ይቁጠረው። ደጋግሞ የተፈተነው እምነቴ እንዳይንኮታኮት አልኮለት እንዳይወድቅ እንደ ስንዴ ሊያበጥረኝ የወጣውን ፈታኝ ባይቻልም ሲሰድ የአንደበቴ ሳይሆን ያወቀ የልቤን እንደተመኘሁት ሎኔ ያለመቻሌን እስኪ ቆሙ እግሮቼ በብዙ አገዘኝ ኃይልን እስክቀበል አይዞሽ በርቺ ያለኝ ያለቀልኝ መስሎት ለሳቀብኝ ጠላት ማልዶ ማለደልኝ ጉልበቴን አጸናት። ያበቃለት መስሎት ለሳቀብኝ ጠላት ማልዶ ማለደልኝ ጉልበቴን አጸናት። በማይጠቅሙት መጠቀም ልማዱ ለሆነው በማለዳ ምስጋና ይኸው። በማይጠቅሙት መጠቀም ልማዱ ለሆነው ለተቤዠኝ ዝማሬ ይኸው። በትንሽ አይምሮዬ ስላሰብኩት ነገር ምሬን ይዣለው ቃላትን ቀምሬ በዜማ ልናገር አልችልም ልደብቅ የውስጤን ደስታዬን። እሱ በኔ ሆኖ ነውሬን አስወግዶ ከሰው መቆጠሬ ዝም ይባላል እንዴ? ደግሞስ ያስችላል ወይ? አትረፍርፎ አድርጎልኝ ረድኤቱን ከላይ የቃላትን ድንበር ጥሶ ያለፈ መውደድ አንድ ልጁን ሰጥቶ የራሱ የሚያደርግ አጽናንቶኛል ባድማ ሕይወቴን በመልካምነቱ ሞልቶ። ሃሌሉያ። አስደሰተኝ በረሃ ሕይወቴን እንደየቅል አድርጎ ተድላደለኝ የደስታ የቅኔ ድምፅ ወጣ ከቤቴ መራቄ ቀርቶ ቀርብ ያለው አቦኖኝ አባቴ። ሃሌሉያ ሃሌሉያ። ኢየሱስ በማይጠቅሙት መጠቀም ልማዱ ለሆነው ለተቤዠኝ ዝማሬ ይኸው። በማይችሉት መቻሉን እንዲህ ለሚያሳየው ለተቤዠኝ ዝማሬ ይኸው። ክደት ማላዬን አላቀው ማለቴን ዶሮ ሶስት እስኪጮህ አልፎ መጀመሬን በትንሣኤው ማግስት ብርቶች እያሉ ከሰነፎች ተርታ እንደኔ ያልዋሉ ፍለጋው አረገኝ መጣ ወዳለሁበት ሊቀጥለኝ ዳግም ከተቆረጥኩበት። ፍለጋው አረገኝ መጣ ወዳለሁበት ሊቀጥለኝ ዳግም ከተቆረጥኩበት። በማይጠቅሙት መጠቀም ልማዱ ለሆነው ለተቤዠኝ ዝማሬ ይኸው።
በማይጠቅሙት መጠቀም ልማዱ ለሆነው ሳላቋርጥ ዝማሬ ይኸው። በትንሽ አይምሮይ ስላሰብኩት ነገር ብሬን ይዣለው ቃላትን ቀምሬ በዜማ ልናገር አልችልም ልደብቅ የውስጤን ደስታዬን። እሱ በኔ ሆኖ ነውሬን አስወግዶ ከሰው መቆጠሬ ዝም ይባላል እንዴ? ደግሞስ ያስችላል ወይ? አትረፍርፎ አድርጎልኝ ረድኤቱን ከላይ የቃላትን ድንበር ጥሶ ያለፈ መውደድ አንድ ልጁን ሰጥቶ የራስ የሚያደርግ። ታውቃላችሁ፣ መጽሐፍ ሲናገር ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለው። የሆነ ሰው ሲወደን እስከሆነ መንገድ ድረስ ነው እና ራሱን በመስጠት ፍቅሩን የመጨረሻ ፍቅሩን የገለጠው ጌታ ኢየሱስ ብቻ ነው። በዚህ ፍቅር ስለተያዝን ወዴትም ልንሄድ አንችልም። በዚህ ፍቅር ስለተያዝን ከሆነ ከቁሳቁስ ጋር even if አሁን በእጃችን ላይ እርግጠኛ ከሆንበት ከጤንነታችን ጋር እንኳን የሚተያይ አይደለም። ኢየሱስ ጌታ ነው። የተወደድንበት ፍቅር ጥልቅ ስለሆነ ከዚህ ፍቅር ማን ይለየናል? ረሃብ ነው፣ ዝነኝነት ነው፣ ውበት ነው፣ የሆነ አድናቆት ነው ምናምን፣ አይ ምንም የሚለየን ነገር የለም። ሃሌሉያ። በቃ በቃላት የተገለጠ ፍቅር አይደለም የተሰጠን፣ ያንን ቃላት ያለፈለትን እግዚአብሔር አምላክ የመጨረሻ ስጦታውን በመስቀል ላይ የወንበዴ ሞት ለእኔና ለእናንተ ሲል፣ በዚህ ለምትሰሙት ሰዎች ሲል የወንበዴን ሞት የእኛን ሞት ለሱ የሰጠ። ሃሌሉያ! ኢየሱስ ጌታ ነው። ተባረኩ ዮኒዬ፣ ነቢይ ተባረኩ።
አሜን። ብርክ በይልኝ። በጣም ነው የማመሰግነው። እኔ ነቢት ብርቱካን እንግዲህ እንዳያችሁት ቤተ ክርስቲያኑ እጅግ የሚደንቅ ነገር አይቻለሁ። አንቺንም ነቢት ሊሊንም እጅግ እጅግ አድርጌ ነው የማመሰግነው። እሁድ እሁድ ከ 5 o'clock ጀምሮ ፕሮግራም አለ። እዛ ሄዳችሁ ተባርካችሁ ጸሎት አድርጋችሁ ጌታን አመስግናችሁ አክብራችሁ ትመጣላችሁ እና የእግዚአብሔር ወንጌል ይቀጥላል። ዘመኑ የወንጌል ነው። ዘመኑ ማምለጫ የማምለጫ ዘመን። ማምለጫ ደግሞ ጌታ ብቻ ነው፣ ሌላ የለም። አባ በሌላ በሆን ይመለጣል። የሚመለጥበት አባት አለን፣ እሱም ኢየሱስ ነው። ሰው ጊዜያዊ ነው። እመኑኝ፣ ሰው ጊዜያዊ ነው። ሰው ጊዜያዊ ነው። ሰው የሆነ ጊዜ ላይ ያሞግሳል፣ የሆነ ጊዜ ላይ እንትን ይላል። የማይቀያየር የማይለዋወጥ ፈጣሪ ብቻ። ስለዚህ ጌታን ያዙ። ትችት የማይበግራት እህት አለች፣ እምወዳት ጠንካራ ጎበዝ ጀግና ምሳሌ የሆነች ሴት አለች። ሴቶች ላይ ዱላ ይበዛል እናውቃለን። ያውም ወንጌል እየተሰራ በሌላ ስንት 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 ታምር የሚሰሩ እኮ አሉ። ወንጌል እየተሰራ በሴቶች ላይ ቅናተኛ መንፈስ ብዙ አለ። ሴቶች ጌታ ባርኳቸዋል። እመኑኝ ይህን ስል እኛ ወንድ አብዛኛው abuse ነው የሚያደርጋችሁ፣ ጌታ ግን ያከብራችኋል። እውነቱን ልናገር ጌታ ክብር ነው የሚያደርጋችሁ። እሱን ተጠቁ። ክብር ሞገስ ነው የሚሰጣችሁ። ያልሰሩትን ስም ሲለድፉ ነው የሚውሉባችሁ። ወንድ በሴት ላይ ጭካኔ ያለው ሁለቱ ዘሙቶ አይደል እንዴ ሴቷን ብቻ ይዘው መጥተው ቀጥቅጦ የተባለው? ሁለት ከወንድ ጋር ነው እንግዲህ የተኛችው። ወንዱም አብሮ ነው የወሰለተው፣ መጥቶ አብሮ ጓ መደረግ ነበረበት አይደል እንዴ? ሴቷን ብቻ አምጥተው ነው የሚረግጡት። በወንጌልም ሴቷን ነው መጥተው ወገባ ገዷን የሚሏት ነው። በጌታ ያሉ ሴቶች ብርቱ ናቸው፣ ጠንካራ ናቸው። ዱላ ይበዛባቸዋል። አዎ፣ ንቅንቅ የለም። ግን ስንት ዓመት ተረግጣለች ነቢት፣ የሰበራት የለም፣ ወፍ የለም። ተሞክሯል። ጠላት ሞክሯል። ጠላት ሊሰራ ይላል፣ ብዙ ነገር ያስባል። ገና ወንጌልን ዓለም ላይ እየዞረ በፊትም ሰብከዋለች፣ አሁንም ትሰብካለች። ህይወቷን ሙሉ ሰብካው ነው የምታልፈው። ከዚህ ዓለም ህይወቷን ሙሉ የሚያስቆማት የለም። እሷን ብቻ ሳይሆን እኔንም ሰብካ መጥቻለሁ።
በፍሬው አይደል የሚታየው? የወንጌል ስራ እኮ ፍሬው ነዋል። ሌሎቻችሁ የት ቦታ ነው የሰበካችሁ ስለ ጌታ? የት ቦታ? ፍሬው አይደል የሚሰብከው? 10 ዓመት ሙሉ ፍሬውን እኮ ነው የሚበላው የሰው ልጅ ፍሬውን። ስለዚህ ብርክ በይልኝ። እግዚአብሔር ከክፉ ሁሉ ይጠብቅልኝ። እግዚአብሔር ይጠብቅ ከነ ልጆችሽ፣ ብርክ በብዙ ፍሬሽን እንድትበይ ያደርግሽ ጌታ። ያሰቡብሽን ደግሞ ልቦና ይስጣቸው ነው። በፊት ላስላስ ነበር፣ አሁን ግን ልቦና፣ አሁን ልቦና ይስጣቸው። ተንኮልን ሳይሆን ችግር ያለባችሁ ደውላችሁ አውሯት። ከስልክ የላቀ ማንነት የላትም። Hey እንደዚህ እንደዚህ ማስረጃው አለኝ ብላችሁ ደስ የሚለኝ በማስረጃ ውቅጥ አድርጓት። ሰው ናት፣ ትሰማለች፣ ትታርማለች። ያለ ማስረጃ ግን ፈጥሮ ማውራት በእግዚአብሔር ፊት ነው የምትጠየቁበት፣ በሰው ፊት አይደለም፣ በእግዚአብሔር ፊት። ስለዚህ ያንን ነው የምለው። ብርክ በይልኝ። መጨረሻ ላይ የምትይው አጠር ያለ ነገር ካለ እድሉን ሰጥቼሽ እንለያያለን። ተባረኪ። Mute ነሽ።
አዎ፣ ሁሉንም ነገር ዮኒዬ አንተ ተናግረከዋል። እውነት ነው። በብዙ ነው ዘመኔን በአገልግሎት ዘመኔ እንደኔ የተቀጠቀጠ የለም። ግን እውነትን እውነት ለመናገር አንድ ማስረጃ የላቸውም። አንድ ማስረጃ ባለፈው እንኳን እኔ ሳልል እሷ ናት እንደዚህ ብላ ዘንዬ ቢሮ ዘንዶ አለ ብላለች ምናምን ተብሎ በውሸት ሲባል ነበር። እኔ አይደለሁኝም ያልኩት፣ በእርግጠኝነት እሷ ናት ተብሎ ነበር ሲወራ የነበረው። ግን እኔ አይደለሁም ያልኩት፣ እኔ አይደለሁም ብዬ መግለጫ ሰጠው። ተቀጠለ። እንደገና ደግሞ ሁሉም ነገር ውሸት ነው። አንድ ማስረጃ የላቸውም። እኔ እንደው አሁን መልስ መስጠት ብዙ አስፈልግም እንጂ የሚወራው የሚባለው ነገር ማስረጃ አንድ ቀን የላቸውም። በማስረጃ ይዘው የሚመጡ ይምጡ። ነቢ ብርቱካን እንደዚህ ዘርፋለች የሰው እኔ እሷ ላይ እንዲህ አለኝ እንዲህ ነኝ ለእሷ እንዲህ አድርጌ የሚል ሰው ካለ ይምጣ፣ እኔን ይጠይቀኝ። እኔ እጥፍ አድርጌ መልሳለሁ። በምድር ላይ አታገኝም። ህዝቡን በማዘን በማልቀስ ሲመሰክሩ አዝኜ እልል ብዬ እነሱ ሳያለቅሱ እኔ እኮ ነኝ ቀድሜ የማለቅሰው። በቃ ገና ምስክርነት እርጉዝ እነሷም እርጉዝ ናት እሷም እርጉዝ ናት። እነሱ እኮ አለቅሱም፣ በቃ እኔ ነኝ የምቀርባቸው ማለት ነው ከደስታዬ ብዛት። እና ሰው ሲጽናና ሲፈወስ እግዚአብሔር እንዲያደርገልኝ ብለው ሲመሰክሩ ነው የእኔ ደስታ እንጂ ከማንም ሰው የማንም ዕዳ እኔ የለብኝም። አሁን ኑ እንዲያስፈራርቼ እንዲያረጋቸዋለሁ ረግማቸዋለሁ እንዲቀብጥርስ ብዬ አላቅም። መንፈስ ቅዱስ በሚያውቀው ባለፈውም እኔ አላልኩም። ምናልባት ነው ግልጽ ላድርግላቸው በአንተ እንደዚህ አይደለም ያልኩት፣ የአብርሃም በረከት ተሰጥቶኛል ነው እንጂ ያልኩት በሚል ነው እንጂ አላልኩም። እኔ ያላልኩት ነገር ነው ተቀነባብሮ ሁል ቀን የሚወራው። እኔ ግን ህዝቡን አንድ ነገር የምለው
ይህም እዚህ ጋ የሆነ ነገር ልበል፣ ይቅርታ የወላችሁ ቪዲዮ የማታውቁ ሰዎች እታች ያለውን ከንፈሯ የሚያወራውንና የሚባለውን ቃል እኩል እዩት። ጌታ ምስክሬ ነው። እሱ አይደለም እሱ የሚለው ሌላ ነው የሚለው እዛ ላይ አንቺ ከንፈርሽ የሚንቀሳቀሰው ሌላ ነው።
በፍጹም አላልኩም።
Thinking ይባላል። እዛ ላይ የተደረገው ሌላ ነው። አሁን ደግሞ AI information ጥግ ድረስ አለ። ለምን አሁን ወጣ ንገሩኝ እስኪ። ቆይ ቆይ ቆይ፣ ለምን አሁን አደረጋችሁት? ያልገባኝ እሱ ነው። ዋና ለምን አታደርጉትም? በፊት የት ነበራችሁ? የት ነበራችሁ? ገና ለገና ዮኒ ማኛ ተጠምቆ ህይወት ይቀይራል የሚል ወደ ወንጌል ብዙዎቹን ያመጣል። እሷ ሆነች። ወንድ ቢሆን ምንም አትሉኝም ነበር። አንድ ሰው አይናገርም ነበር። የሆነ ወንድ መጥቶ ቢያስተምረኝ ወንጌልን በሌላ ሰው ባደረገው ኖሮ የሚናገረኝ የለም። ሴቶችን ስለምትገፉ እኔ የሴት ወንጌልን በደንብ አድርጌ ያዳምጣል። ገፊ ናችሁ። በምንም ነገር ሴት ልጅን ገፊ ናችሁ። ወንጌል ወንጀል አይደለም። በነገራችን ላይ አይምታታም። ወንጌልና ወንጀል እየለያችሁ ቢሆን ደስ ይለኛል። ጌታን የሚሰብኩ ሴቶች አይሻሉም እንዴ? በፈለጋችሁት ብትሄዱ አይሻልም እንዴ? Twerk ከሚያደርጉባችሁ ስንት ነገር ከሚለዋችሁ የጌታን ቃል ብርክ ቢያደርጉት አይሻልም እንዴ? በፈለገው መንገድ ሂዱ። ስለዚህ lip sync እናድርገው ዋሽተው የሚያደርጉት ነገር እጅግ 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 የሚገርም ነው እና ያላለችውና ብትዩ ራሱ ጠላቶቻችሁን እኮ የሚረገምበት ጊዜ አለ።
ግን አንድ ነገር የገባኝ ምን እንደሆነ ታውቃለህ?
ዮኒዬ okay፣ እርግማኔን ከፈሩት እርግማኔ የሚሰራ ከሆነ በረከቴ የሚሰራል ማለት ነው። በቃ አሁን ትራገማለች ብለው እርግማኔ የሚፈሩት ከሆነ በረከቴም ይሰራል ማለት ነው። ስለዚህ ኑና በረከቴን ተቀበሉ፣ በረከት ልባርካችሁ ማለት ነው። እና በረከቴን እኔ እንደሱ ነው ያሰብኩት። ኦ ረግማለች ብለው የሚያወሩ ከሆነ አንዳንድ ሰው ግልጽ አድርጊልን ግልጽ አድርጊልን ስለሚሉ እኔ አላልኩም፣ በአጠቃላይ አላልኩም። እኔ እንደዚህ
Lip sync ኡን እዩት እያልኩ ነው እኔ። የምትለው ሌላ፣ እዛ ጋ የተደረገው ሌላ አይቼዋለሁ።
ወንድሜ ሁልጊዜ እሱ ሁሌ ነው ምንም ነገር ስናገር ወጥቶ ነው። ለምን እንደሚጠላኝ አላውቅም።
መንፈሱ አንቺ ብቻ
እሱ አይደለም አይ ነው መንፈሱ።
ላችሁኝ አልጸልይላችሁም ብለሽ የያዘ ሰው ከፍሎ ተጸለይለት፣ ያልያዘ ሰውና ትንሽ የተጠራጠረ ሰው ደግሞ no ነገ እናመጣለን ብሎ በዱቤ ተጸለየለት፣ ጸለይሽለት። Yeah ምንም ምንም የሚያስዋሸኝ ነገር የለም። ምንም ምክንያቱም በአንቺ ላይ ዋሽቼ ምንም የማመጣው ነገር የለም። እግዚአብሔር እፈራለሁ።
ታዲያ ምን ችግር አለው?
No ልጨርስልሽ።
No.
No, ልጨርስ ልጨርስ። አደረግሽ፣ ጸለይሽ፣ በዱቤ አሉ። በማግስቱ ያንን ክር ይዘው የሄዱ ሰዎች I don't know ምን እንደጠበቁ፣ የሆነ miracle ጠብቀው ነበር መሰለኝ። I don't know፣ ቤተክርስቲያን አልመጡም። በማግስቱ ቤተክርስቲያን አልመጡም። አንቺ ተጣልተሽ ሄድሽ፣ ተራግመሽ ሄድሽ። ዛሬ ደግሞ
እሷ የተስፍሽ ተላላኪ ናት።
እና እኔ የተስፍሽ ተላላኪ አይደለሁም በፍጹም። ዮኒ እውነቱን ያወቀ ቀን ግን፣ ዮኒ ማኛ እውነት ያወቀ የተረዳ ቀን ግን እንዳትወዛገብ። ጌታ ግን ሁሌም ጌታ ነው። ዮኒ አንድ ነገር ልንገርህ፣ የፈለገ ሰው ጥፋት፣ ኃጢአት፣ ድካም ብታይ ጌታ ግን ሁሌ ስለዚህ እንዳትደክም እንዳንችል የሰው እንዳይሰበስብ ውሸቷን ነው።
ልንገርሽ፣ ቆይ አንቺ ልንገርሽ።
ባልሰበሰብ ተላላኪ ዝም አለኝ ማስረጃ።
ማስረጃ የለሽም። Mute አርጋት አንዴ ቆይ።
ኧረ ወደዛ እኔ ወጥቼ ነው የምሰማሽ እንጂ አልሰማሽም ጭራሽ በፍጹም።
No, ተናግሮ እሉ
አልሰማሽኝማ፣ አይሆንማ። ካልሰማሽኝ ውሸትሽን ነው።
አንዴ ተናገርሽ አይደል? አንዴማ አዳምጪ አንቺ እሉ አዳምጪ እናቱ አንቺ።
የኔ እናት አዎ፣ አዳምጪ። መጀመሪያ ደረጃ ይሄ ምንም አንቺ ሲጀመር ምን አቃጠለሽ? ምን አናደደሽ? ሁለተኛ ደረጃ የተሸጠ ነገር የለም። የዛም ጊዜ ያው ራሱ ተስፋዬ ነው ያ የምትይው ያውቃል። አንቺ አሁን የተስፋዬ ቤተሰብ ስለሆንሽ ነው የምታወሪው፣ side ይዘሽ ነው የምታወሪው ያለሽው። ሁለተኛ ደረጃ ቢሸጥስ ታዲያ በነፃ ነው ሁሉን የምትፈልጉት? እኛ church ኣችን መባ አይሰበሰብም እያልኩ አላልኩም። አሁንም አልሰማሽም። መባ አይሰበሰብም አላልኩም።
እረሳለሁ አንዳንድ
ረስተን ነው ሰው መጥቶ አስታውሶ ነው የሚሰበሰበው ነው ያልኩት።
እንደዛ ነው ያለው።
እና ታዲያ ቸርቹን እኔ ብቻዬን እንዳገለግለው ገንዘብ ሳይሰበሰብ እኔ ቤቴን እየሸጥኩኝ እንዲያደረግኩኝ ነበር የፈለግሽው። ስለዚህ እናንተ የምትቀኑ ሰዎች አርፋችሁ ተቀመጡ።
በፍጹም።
No.
በፍጹም በአንቺ ህይወት በፍጹም በማጭበርበር ምን የመሰለ ስራ ያለኝ
ክፉ መነጋገር
በጉልበት የምተዳደር ሴት ነኝ እንጂ እኔ በእንደዚህ አይነት በኢየሱስ ስም።
አሁን እኔ ምንድን ነው ጥያቄ ጠይቃ ለመመላለስ ከሆነ ጥያቄውን
ውሸቷን ነው የምታወራው። ሁለተኛ
የሆነውን ነገር እስቲ ንገሪኝ አንቺ።
ምንም አልሆንም። ምንም እኔ አላስታውስም። የተሸጠ ነገር የለም፣ የተደረገ ነገር የለም፣ ምንም ነገር የለም። ምንም ምንም ዝም ብላ የምታወራ ያለችው ዝም ብላ ነው። አሁን እሷ የተስፋዬ እንትን ስለሆነች ቢሸጥስ፣ እኔ አሁን ሌላ state ላይ እኮ መጽሐፍ ሸጠናል።
አዎ።
ቲቪ ነበረን። ቲቪ የሚከፈተው $8,000 ነው የምንከፍለው በወር። የእጅ ካሴት ሸጠናል። የማይሸጥ ነገር እኮ የለም። ታዲያ መሸጡ ምንድነው ትርጉሙ? ይሸጣል በደንብ። ምን አናደዳት እሷ? ሌላ ሀገር ኢትዮጵያ ግን ብትመጣ ምንም የሚሸጥ ነገር የለም። እኛ guest house የለኝም፣ የምሸጠው ነገር የለም። የኢየሱስ የስሙ ኃይል እንኳን በነፃ ነው የምንሰጠው። አሜሪካን ስንመጣ፣ ካናዳ ስንመጣ ዮኒ ማን ነው? ማን ነበር?
ዮናታን።
ዮናታን አክሊሉ የማይሸጡት አላቸው እንዴ? ሌሎቹስ ካሴት አይሸጥም እንዴ? መዝሙር ካሴት ሁሉም ይሸጣል። መጽሐፉንም ካሴቱንም ሁሉም ነገር ይዞ። ስለዚህ ካሴት ሸጠናል፣ መጽሐፍ እንሸጣለን። እኔ እንደውም መጽሐፍም አልሸጥኩኝም። እንደዚህ አንዳንድ ቲሸርት ይሸጣል። Okay ታዲያ church የምንሰራበት እኮ ነው።
ምንም ይሄ የሚያስደንቅ ነገር አይደለም። እሷ ምንድናት? የዛ ሰውዬ ተላላኪ ስለሆነች ነው የምታወራው። ይሄንን መታ ሴት ሆና ደግሞ እንዲህ ማለቷ በራሱ ታሳዝናለች። እውነት ለመናገር ቢሸጥም ባይሸጥም ምንም ትርጉም የለውም። ለእግዚአብሔር ቤት ነው። $8,000 ነበር የሚከፈለው በአሜሪካን ዶላር ለአንድ ወር ቲቪ የምንከፍለው እና ስጋዬን ሸጬላት ቆርጬ ነበር የምከፍለው ያን ሁሉ። የኔም ደግሞ አልሄደም የምንከፍለውም
ምን መሰለሽ፣ አይ እሷ ልትናገር ስትል ለማዳመጥ ፈቃደኛ አልነበርሽም። አንቺን ሙሉ ለሙሉ አዳመጠችሽ። እሷ ልትመልስ ስትል ግን ፈቃደኛ አይደለችም። Argumentative እንድትሆኝ አልፈልግም። ቤቴ አክብሬ አግብቼ አስገብቼ ጌታን ሰብካ ነው ሄደችው። ሌላ ምንም የምታደርገው ነገር በእኔም ጊዜ ጌታ በሚያውቀው አንድም ነገር እኔ ሰው ስትረዳ እንጂ ሰው ስትቀበል አላየሁም። ያላየሁትን መስክር ከሆነ አላደርገውም። ሳይ የማየውን ነገር ግን እናንተ ያያችሁት ነገር ሊኖር ይችላል። Understand? ግን በምታዩት ነገር ላይ ስታደርጉ ምንድን ነው አንዳንዴ ያመናችሁበት ታደርጋላችሁ፣ ያላመናችሁ አታደርጉ አይደል እንዴ?
ግን አሁንም መጽሐፍ እንሸጣለን። አሁንም ቢሆን ካሴት እንሸጣለን።
መጽሐፍ
Wristband ም የሚሸጥ ካለ የሚገዙ ከሆነ እንሸጣለን። መሸጥ
ቤተክርስቲያን እንዴ ማህተብ ይሸጥ የለ እንዴ?
ቤተክርስቲያን አዎ፣ ይሸጣል።
ሌሎች ይሸጡ የለ እንዴ? ሌሎች ይሸጡ
እንዳታስቢ የኔ እናት፣ ሁሉም ነገር አሁን እኛ ጋር ከዚህ በኋላ የማይሸጥ ነገር
ነው አዲስ የሆነው ያልገባኝ ነገር ምንድን ነው? አዲስ የሆነብሽ ምንድን ነው አዲስ የሆነው ያልገባኝ? ማንኛውም አገልግሎት ላይ መጽሐፎች አሉ፣ ሲዲዎች ይሸጣሉ።
ኦስሎ የት ነው?
ኦስሎ ካናዳ።
እኔ ኦስሎ ደግሞ መቼ ሄድኩኝ? ካናዳ ኦስሎ ነው የሚባለው እንዴ? እንትን ቶሮንቶ ማለት ነው።
No, ኦስሎ አለ አይ ዋናው ኦስሎ አይደል የሚባለው?
እኔ ኦስሎ አልሄድኩኝም፣ ቶሮንቶ ነው።
ኖርዌይ ነው ያለችው።
ኖርዌይ።
ኦስሎ ሄደሻል?
አረ ኖርዌይ ሄጃለሁ። Yeah.
አዎ፣ ኦስሎ ነው የምትለው።
ዝም ብላ ነው። እኔ ካናዳ እኮ የምትል መስሎኛል። Okay.
No, ኦስሎ ነው የምትለው።
Yeah.
Okay። እኔ ምንድን ነው የምለው እንዳልኳችሁ ረግማቸዋለሁ የሚባል ነገር እዛ ሊባረኩ የመጡትን እንዴት ሊባል ይችላል? እንደው common sense ብንጠቀም የሚሰድቧትን እሺ ትበል ይባላል።
እኮ።
Understand? የሰደቧትን፣ የሚሞልጯትን፣ የሚያዋርዷትን ረግማቸዋለሁ ትበል። ሊባረኩ የመጡትን እንዴት ነው ረግማቸዋለሁ የሚባለው?
ግን አንድ ነገር ልናገር ዮኒዬ፣ አሁንም ከዚህም በኋላ church ኣችን መጽሐፍ እንሸጣለን። Wristband የምትገዙም ካላችሁ Blood of Jesus በገንዘብ ነው፣ በነፃ የሚሰጥ ነገር የለም። የኢየሱስ የስሙ ኃይል መሀረብ ግን በነፃ እንሰጣለን። እውነት ለመናገር ምክንያቱም church የቤት ኪራይ አለ፣ የ church ኪራይ ይከፈላል፣ ብዙ ነገሮች አሉ፣ ብዙ ወጪ የአገልጋይ ይከፈላል።
ብዙ ጊዜ ግን አንድ ነገር ልበል፣ እኔ የትኛውም ሙስሊም በመባ ላይ የትኛውም ሙስሊም የትኛውም ኦርቶዶክስ መባ ላይ complain አድርጎ አያውቅም።
ኧረ በፍፁም።
Never seen in my life። የሀገር ስለት ተስለው ሲገባ በየቤተ ክርስቲያኑ በሙስሊምም የሀገር ነገር ሲገባ አንድ ሰው complain አድርጎ አያውቅም።
በፍጹም። ጴንጤ ጋ ነው እንደዚህ አይነት
የማውቀው ፕሮቴስታንት ቤት ላይ ሳንቲ ሲደረግ ኡ ሲባል ያለው ምንድን ነው ያለው ነገር?
ነው የሚያደርጋቸው። ጴንጤ ጋር ነው ችግሩ። ጴንጤም ደግሞ ኢትዮጵያ ላይ ነው ችግር ያለው፣ እኛ ላይ ነው ገንዘብ እንደዚህ የሚያንቀጠቅጣቸው እንጂ ሌላ ላይ የለም። አሁን እህቴ እንዲህ አላረግሽም እንዴ፣ እንዲህ አላረግሽም እንዴ? እና ታዲያ ምን ይፈጠር ታዲያ? እናንተ አልተጠቀማችሁም፣ አጋንንት አልወጣም፣ እግዚአብሔር አልተናገረም፣ ሰዎች አልተፈወሱም፣ አልተጽናኑም። ለምን ምን ተፈጠረ ነው ጥያቄው። እና አሁን እነዚህ የቅናት ቅናት ያለባቸው ሰዎች ናቸው እንደዚህ የሚሉት።
እኔ የምለው ስህተቶችም ካሉ እንኳን የሚስተካከሉ ናቸው። እግዚአብሔር ያርማል። እኔ ነቢት ብርቱካንም ሆነ ሌሎቻችሁ መልአክ ናችሁ እያልኩ አይደለም። ማንም ሰው ስጋ ለባሽ ስህተት ሊሰራ ይችላል። ሰው የሚስተካከል ነገር ካለ እህቴ እናስተካኪ፣ ወንድሜ እኔም ነገ ላጠፋ ይችላል። ግን አደራ በጌታ የምለምናችሁ ዮኒ አስተካክል እያላችሁ እንድትመክሩ።
እኔ ግን ጌታን ደግሞ ስለአንተ የምጸልየው በእኛ ክፋት በእኛ ጠማማነት እንደው በፍጹም እንትን አደራ።
እኔ ጌታ ያዝኩት እኔ ሰው
አዎ፣ እኛ ለምሳሌ ጴንጤ አንደኛ በጣም ከባድ ነው።
ሁለተኛ ገንዘብ በጣም የጴንጤ ትልቁ ችግሩ ገንዘብ ነው የሚያንቀጠቅጣቸው። አያት እንዴት እንደምትንቀጠቀጥ፣ እንዴት fake አንቺ ሽጥሽም እና ታዲያ ምን ላድርግ? እኔ በምን ላገልግል? የምመጣው እኮ እኔም በላለሁኝ። ጳውሎስ እኮ ብትሰጡ ለራሳችሁ ጥቅም ነው አለ። እንዲበዛላችሁ ነው እንደውም አላቸው እኮ። እና እኔ መልአክ ነኝ ምድር
አሁን ሊሸቅል ነው እያሉ አንበሳው ራሱ ጠፍቷል። እውነቴን ነው የማወራው። አንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው ሊሸቅልበት
እኮ ያ
ደህና gift እንኳን ጠፍቷል። እውነቴን ነው የምናገረው። ስለሱ አለ በጌታ መሆን በነገራችን ላይ ብዙ ያሳጣል እንጂ በምድር ላይ ብዙ አያስባል።
ባትናገር አሁን ዝም ብትል ምን አለበት? በውስጥ አትደውልልኝም?
ያ አይ ችግሩ ምንድን ነው? አብዛኛዎቹ የሚፈልጉት በተለይ ሴቶች በሴቶች ላይ የምትነሱን ነገር ያሳዝናል። በእውነት እውነት።
Gift ትሰጡታላችሁ ጴንጤዎች? እስኪ አይቼ አሁን gift ስትሰጡ እኔ አይቻችሁ አላውቅም። እውነት ለመናገር በዓለም ላይ እኮ ስትሆን አይቻለሁ እኮ የ gift መዓት ነው የሚወርድልኝ።
ትሰጣላችሁ gift?
መዓት መዓት።
የማልጨርሰው አንበሳ ነበር ያለኝ። ጌታ ምስክሬ ነው የምልሽ። በአንድ ቀን ነው የማወራሽ። በአንድ ቀን፣ በአንድ ቀን ነው የማወራሽ። አሁን gift ስጡኝ እያልኳቸው አይደለም፣ ግን እስቲ እንነጋገር። ጴንጤ gift ይሰጣል። እነ እንትናን ጠይቋቸው። ተውት። እንትና ማን ነው? እንትና ሲናገር የዳዊት ወንድም አለ ፓስተር ሾፊ ሲናገር ነበር። ሙሴ ሰላም እያለች ነው ወንድማችን፣ ሰላም ብያለው ነብይት እያለች ነው።
ሰላም ሙሴ።
ወንድሜ ነው። አንቺ ቤት መተናል አብረን ሙሴ።
Yeah.
እና ጌታ ምስክሬ ነው የምላችሁ እራሱ ተናገረ። ኧረ ኦርቶዶክሶች እንጂ የሚወዱኝ እኔ ጴንጤ gift የሚባል ሰጥቶኝ አያውቅም ያለ።
አይገርምህም?
ሌሎቹም አምጣ አንድ ጴንጤ የሚሰጠኝ ይህ ክፉ መንፈስ አለ። ጴንጤ ጋር ገንዘብ ጋር ከተያዘ ነብር ነው የሚያደርጋቸው።
እንደዚህ
አገልጋዮች የሁላችሁ ተስፋ የሚቆርጡበት ጌታን ስለያዙ እንጂ ተስፋ የሚያስቆርጥ ነገር አለ። አትባርኩ፣ አትባርኩም። ጌታ ባርኳቸው እንደው በጸጋ ይኖራሉ እንጂ በብዛት እንደው ዘማሪ ካልሆነ በስተቀር ሌላው መኖር አይችልም። እናንተ ጋር በእውነት ነው። ምንም አይነት የአገልግሎት ምንም አይነት የለውም።
Jesus.
ዘማሪ ከሆነ ግን ምናልባት እየሄደ በየሀገሩ እያገለገለ ምን እየጠቀም ይችላል።
ሰላም ሙሴ።
ከዛ ውጭ ግን ማድረግ አይቻልም። እና ባካችሁ ባካችሁ እህቶቻችሁን ከክርስትና እየሰደባችሁ እያንጓጠጣችሁ ምን እያደረጋችሁ ባታስወጡ መልካም ነው ብዬ አስባለሁ።
እኛ ሳንወጣም ለአዳዲስ ነፍሳቶች አሁን ለነ ጂጂ ለሚመጡ
200 ብር፣ ቆይ ቆይ፣ አንዴ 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 አንዴ፣ $200 ግን ብርቅ ሆኖ ነው። የቴዲ አፍሮን ምን ነው $100 አይደል እንደሚገባው ኮንሰርት ምን ነው አልደነቃችሁ?
ምን አቅላታል?
እኔ ኤፍሬም ታምሩ $200፣ $1000፣ $1000 አሜሪካን ሀገር VIP section ተብሎ $1000 አይደል የሚገባው? ለምን አልደነቃችሁ? የእግዚአብሔር በረከት ያለበትን ነገር በ200 ዶላር ግዙ ማለት ምንድን ነው የሚደንቀው? ቆይ ነገር የእግዚአብሔርን በረከት ያለበትን ነገር ለመቀሰብ $1000፣ $2000፣ $20,000 ተከፍሎ የሚገባበት እያለ የእግዚአብሔር መንፈስ ያለበትን 200 ወይም $100 ወይ $50 አግኙበት ብትባሉ ግን በጣም ስትሉ ትውላላችሁ። አለ እግዚአብሔር ልቦና ይስጣል። እግዚአብሔር ልቦና ይስጣል። የእግዚአብሔር ጸሎት የተደረገበት እግዚአብሔር በጸሎት የባረከውን ነገር ግዙ ስትባሉ ሽቀላ ቢዝነስ ይባላል። ኮንሰርት መዳሪያ ጓገጭ የምትሉበት ጋር ስንት ብር ስታፈሱ፣ ውስኪ ስትራጩ፣ ሻምፓኝ ስታደርጉ ግን ምንም ኃጢአት የለም። አይደል? እሱ ኃጢአት አይደለም። ይሄን አሁን የምነግራችሁ ልቦናችሁ ራሳችሁ እንዲያዩ እግዚአብሔር በረከት እኔ ገንዘብ ኖሮ ሚሊዮን በሚሊዮኖች ባወጣ ምንም አይመስልም። ቢኖረኝ ቢያደርግልኝ ለእግዚአብሔር የተባለ ነገር በሙሉ ባደረግ ደስታዬን አልችለውም። ጴንጤ ቤት ያለው ትልቁ ችግር ልዘግባችሁ፣ እግዚአብሔር ተብሎ ሲጠየቅ የምትንቀጠቀጡበት ስቅቅቅቅቅ ወንጌላውያን የምታደርጉበት መንፈስ የተመታ ይሆን የተረገመ ይሁን። እውነቴን ነው የምናገረው። ለእግዚአብሔር ተብሎ ተጸልዮበት ተደክሞበት የሚደረገው ስራ ላይ ዘርቦሉ ከዚህ የሚባልበት ምን ነው የምናየው ነው። በኦርቶዶክስ መጽሐፎች ይሸጣሉ፣ ብዙ አይነት ጸበል ይሸጣል። አይሸጥም? ይሸጣል። አይሸጥም? ስዕላ ስዕሎች አይሸጡም? አይሸጥም ወይ? በእስልምና ብዙ ነገር የለም የምናውቀው። ስለዚህ ለምንድን ነው የምትንገበገቡት? ለእግዚአብሔር ለሆነ ነገር ስጡ ስትባሉ የምትንገበገቡት ለምንድን ነው? ያልገባኝ ነገር እሱ ነው። ለምንድን ነው የምትንገበገቡት? ለእግዚአብሔር ለሆነ ነገር፣ እግዚአብሔር ለባረከው ነገር።
የምትንገበገቡን ለምንድን ነው? ልንገራችሁ አይደል? ጌታ ምስክሬ ነው የምላችሁ። ዛሬ ልናገር። የነቢት ብርቱካን ልጅ ዮኒ እኔ ነኝ የምከፍለው ብላ ትኬት የከፈለችው እሷ ናት። ጌታ ምስክሬ ነው የምላችሁ። እኔ ነኝ የምከፍለው ብላ ትኬቱን እሷን የቆረጠችው። በፍጹም አታደርገው። ልባረክበት በደስታ ብላ ነው የከፈለችው። ልጇ ነው የከፈለችው። ወፍ የላትም እሷ። ልንገራችሁ እውነቱን፣ እግዚአብሔር በጸጋው የሚያ